አዎ፣ ስዩም ተስፋዬ ኳስ አግኝቷል። ስዩም እንደገና ለሰላዲን፣ ሰላዲን ወደፊት፣ ኳሷ በቀላሉ
ከታችኛው ሊግ በክለብም ሆነ በ national team ከታችኛው ጀምሮ ተጫውቻለሁ። ሁሉንም አዳርሻለሁ። Even ወደ 20 ዓመት ተጫውቻለሁ። ይሄ የሆነው ምክንያት ትልቁ ምንድነው? ራስን በመጠበቅ ነው። Still እስካሁንም በጤና team ውስጥ እየተጫወትኩ ነው። የተሻለ ነገርም እያሳየው ነው። እንግዲህ ይሄ ከምንድነው? ራስን ከመጠበቅ ነው። አመጋገብን ስነ ስርዓት፣ ረፍት አወሳሰድን እና training አወሳሰድን ይሄን ነገር በመጠበቅ የተሻለ ብዙ ረጅም ዓመት እንድትጫወት ያደርጋል። ሙሉዓለም ረጋሳ፣ እንደነ ዳዊት ማብራቱ እነሱን አደንቃለሁ። ምክንያቱም ሙሉዓለም ረጋሳን ብትወስድ ራሱን በመጠበቅና ሜዳ ውስጥ በሚሰራው በሚያሳየው performance የተሻለ ተጫዋች ነው። ዳዊት ማብራቱም የሚታወቅ ነው። ብዙ ጊዜ ያው ሻምፒዮን የሚሆነው የሚታወቅ ነው፣ ጊዮርጊስ ነው በብዛት በተደጋጋሚ ማለት ነው። ደደቢት ግን ከመጣ በኋላ ፉክክር ውስጥ ገብቷል። ምክንያቱም የተጫዋች ስብስብ ጥሩ ነበረ፣ እዛ የነበረው leader ጥሩ ነበረ። ከጊዮርጊስ መፎካከር ጀመረ። ሌሎችንም team ኦችን ማነሳሻ ሆኗል ደደቢት ማለት ነው። ከዚህ በፊት ያው የሚታወቀው ሀብሎ ሊጉም ሲጀመር ጊዮርጊስ እንደሚበላው ነው። ከዛ በኋላ ግን ያ ፉክክር ሲመጣ፣ ደደቢት ሲመጣ ፉክክሩ መጣ። ሌሎችንም team ኦች እንድናነሳሳ አረግን፣ እኛም ውጤታማ ሆንን በወቅቱ እና አዎንታዊ ነው ብዬ ነው የማስበው። ለኢትዮጵያ ብሔራዊ ቡድን ብዙ ስኬት አይደለም ልል እችላለሁ። ለራሴ ለግሌ ግን ስኬት ነው ብዬ አስባለሁ። ምክንያቱም በእግር ኳስ ተጫዋች career ኤ እንግዲህ አንድ ስኬት አስመዝግቤያለሁ። ለኢትዮጵያ ብሔራዊ ቡድን ከስንት አንዴ ስለሚያልፍ ግን ለብሔራዊ ቡድን ለሀገር ግን ስኬት አይደለም። እኔ በ national team የአፍሪካ ዋንጫ እንግዲህ ረጅም ዓመት ሆኗል። እዛ ውስጥ መሳተፍ ራሱ አንድ ትልቅ ለኔ ስኬት ነው።
አዎ፣ ስዩም ተስፋዬ ኳስ አግኝቷል።
እግር ኳስ ዛሬ ላይ የምታቆመው አይደለም። ስልጠና ዛሬ ትወስዳለህ። የዛሬ 10 ዓመት ደግሞ ሌላ ስልጠና ሊሆን ይችላል የሚመጣው። በወቅቱ አሁን ዛሬ ሳሰለጥን እኔ ትክክል ላልሆን እችላለሁ። ምክንያቱም ኮርስ ወስጃለሁ፣ እዚህ ጋር የተሰጠኝን ነው እዚህ ጋር የማሳየው ማለት ነው። ከዛ ደግሞ update ሆኖ ከ10 ዓመት በኋላ ደግሞ ሌላ ሊመጣ ይችላል። ስለዚህ ሁሉም አሰልጣኙ በወቅቱ የሚያሰራው ስራ ትክክል ነው። ግን update እያደረገ ሲመጣና የተሻለ ስልጠና ሲመጣ እየተቀየረ ይመጣል። በፊት የነበረው አሁን ዳገት ልትሮጥ ትችላለህ፣ ረጅም ርቀት ልትሄድ ትችላለህ። አሁን ግን ተቀይሮ ከኳስ ጋር ሆኗል physical training የምንሰራውና አሁን እየተለወጠ ሲመጣ ጊዜውንና ወቅቱን እየጠበክ ነው የምትሄደውና በፊትም ያሉት አሰልጣኞች ትክክል ናቸው፣ አሁንም ያሉት ትክክል ናቸው ብዬ ነው የማስበው። ግን በስልጠናው ሂደት እየተሻሻለ መጥቷል። ልዩነት አለው መሰልጠንና ማሰልጠን። ስለዚህ አሰልጣኝ ሆኛለሁ። እንግዲህ ትንሽ ጊዜ ይወስዳል። ምክንያቱም ልምድ ስላለ ብቻ ቀጥታ ስልጠና ውስጥ የምትገባበት አይደለም። ትንሽ training ከልጆች ጀምረ እያሰራ ወደ ትልቅ ነገር ለመምጣት አስቤያለሁ።
አዎ፣ ስዩም ተስፋዬ ኳስ አግኝቷል። ስዩም እንደገና ለሰላዲን፣ ሰላዲን ወደፊት፣ ኳሷ በቀላሉ 3 ቁጥሩ ባላ ጃቢር የሜሪኩ ተከላካይ ጋር ደርሳለች።